ማርች 4 የዕለቱ መልእክት ርዕስ የልብ ፈውስ። ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። መዝሙር ምዕራፍ 147 ቁጥር 3። ለብዙ ጊዜያት በአንድ ስፍራ ቆይታችሁ ወደ አገራችሁና ወደ ቤታችሁ ስትመለሱ በተወሰነ መልኩ የሚኖራችሁ አጠባበቅ ይኖራል። የጠበቃችሁት ሳይሆን ያልጠበቃችሁት አሉታዊ ነገር ሆኖ ስታገኙ ልባችሁ በሐዘን ይመታል። ባልመጣ ይሻል ነበር ወይ በማለት ራሳችሁን እንድትጠይቁ ትገደዳላችሁ። በመዝሙር 147 ላይ የምንመለከተው እንደዚህ አይነት ክስተት ነው። የእስራኤል ልጆች ከባቢሎን ምድር ወደ አገራቸው ሲመለሱ አገራቸው ምስቅልቅሏ ወጥቶ፣ ቤተ መቅደሱ ፈርሶ፣ ቤታቸው ሁሉ እንዳልነበር ሆኖ አገኙት። በዚህ ጊዜ የልብ ስብራት ውስጥ ገቡ። ሐዘኔታቸው ከፍ አለ፣ ተስፋቸውም ወደ ስጋት ተለወጠ። በዚህ ጊዜ ነበር ነብዩ ሐጌና ነብዩ ዘካርያስ ሕዝቡን በእግዚአብሔር መልእክት ለማጽናናት ተነስተው እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል የተበተኑትን ይሰበስባል፣ ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል በማለት ሕዝቡን ማጽናናት ጀመሩ። ዛሬም የእርስ በርስ ግንኙነታችሁ አደጋ ላይ ወድቆ፣ የቤተሰባችሁ አንድነት ደፍርሶ፣ ህብረት የምታደርጉበት አጥቢያ ቤተክርስቲያን በብዙ ችግር ውስጥ ወድቆ፣ የታወቁት ቱባ የሆኑ እሴቶች ተዘርፈውና ትውልድ መረን ወጥቶ ስታዩ ልባችሁ ይሰበራል። ያ ሁሉ ዋጋ የተከፈለበት ጉዳይ በጥቂት ጊዜ እንዳልነበር ሲሆን ህመማችሁ ይበረታል። ሆኖም ትውልድን በራሱ መንገድ መቅረጽ የሚችለው የእንደገና አምላክ የቆሰለ ልባችሁን ለመፈወስና ህመማችሁን ለመጠገን ቃሉን ይልካል። እንዲህ ሲል ልባቸው የቆሰሉትን ይፈውሳል፣ ህመማቸውንም ይጠግናል። እንግዲህ የሚፈውስና የሚጠግን አምላክ የሚሰጠንን ማጽናናት በየዋሃት መንፈስ እንቀበል እንጂ ስብራቴ የማይፈወስ ህመሜም የማይጠገን ነው በማለት ችግሮቻችን ላይ ብቻ አናተኩር። አዎ ችግሮች ገጥመውናል፣ ግን አምላካችን መፍትሄ አለው። አዎ አዝነናል፣ ሆኖም እንባን የሚያብስ አምላክ አለ። ስለዚህ በተለያየ መንገድ ልባችሁ የተሰበረ ህመማችሁም የበዛ ወገኖቼ ሆይ በጌታ ተጽናኑ። እርሱ ተሐድሶን የሚያደርግ አምላክ ነውና ከእንደገና በሚገርም መልኩ ልባችሁን የሰበረውን ነገር ሰርቶ ያሳያችኋል። ይሆናል። የልብ ፈውስ።